ከሆነ ምንድነው የሁሉ መዝሙር? ምንድነው የሁሉ ስብከት? ምንድነው የሁሉ ሊቅ? ምንድነው ትርፋችን? እኮ ቀስቃሽ ንግግር motivational speakers አይደለንም፣ ህይወት ነው የምናወራላችሁ።
ጸሎት ማለት እግዚአብሔርን ማናገር ነው። እንደ ጸሎት ማቋረጥ ያለ ሞኝነት የለም።
ባለ መስቀል ኢየሱስ ክርስቶስ በረቱ ይዘክረን አመ ዳግም ምጽአቱ ተፍረን ለስቡተ ስመን ቃልነ።
ይሄድ ይሻላል። ወዴት? ስህተት ሰርቶ መንግስተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን። ይህንን ስንፈራ ደግሞ ሌሎችን እያጣን ነው። ራስን ማጥፋት ኃጢአት ነው።
አንቺን የያዘ ሰው
ማርያምን ማሰብ ከእሷ የተወለደውን ማሰብ ነው። ከእሷ የተወለደው ማሰብ የላከው አባቱን ማሰብ ነው። አባቱን ማሰብ ሕይወቱ መንፈስ ቅዱስን ማሰብ ነው ይልና እንግዲያውማ ማርያምን ማሰብ ሥላሴን ማሰብ ነው ይላል። ማርያምን ማሰብ ሥላሴን ማሰብ ነው። ማርያምን መርሳት ሥላሴን መርሳት ነው። ያከበራትን ማለት ነው።
ሁሉም ይሸፈናል በረድኤትሽ ጥላ፣ ሁሉም ይሸፈናል በረድኤትሽ ጥላ።
ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከጠው ትከሻ ወረድኩኝ፣ የምመራበት ዱላዬ ካንተ ተጥሏል ጌታዬ። አሁን በግላጭ አያለው፣ ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች እንደምን ቆያችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እኔ ወልደ ማርያም ነኝ። ይህ ውዳሴ ማርያም ሚዲያ ነው። ዛሬም እንደተለመደው ለእናንተ ያስተምራሉ፣ መንፈሳዊነታችሁን ያጠነክራሉ ብለን ያሰብናቸውን ልዩ ልዩ መንፈሳዊ ፕሮግራሞችን አቅርበንላችኋል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ልትቆዩ በታላቅ አክብሮት እየጋበዝን፣ ለዚህ አስተማሪና መንፈሳዊ ቻናል አዲስ የሆናችሁ ካላችሁ ይህንን ቻናል subscribe በማድረግ አገልግሎቱን እንድትደግፉና ቤተሰብ እንድትሆኑ በእግዚአብሔር ስም እንጠይቃችኋለን። እንደተለመደው ይህንን ቪዲዮ መመልከት ጀምሮ like በማድረግ ጀምሮ። እግዚአብሔር አምላክ ከሁላችን ጋር ይሁን። ከፕሮግራሞቹ ጋር መልካም ቆይታ።
እኔ ሁሉ ጩኸት እንዴት ነው? የሁሉ ገንዘብ እንዴት ነው? የሁሉ ceremony እንዴት ነው? የሁሉ ህዝብ? አንድ ሰው እንኳን ከእግዚአብሔር ጋር የማይታረቅ ከሆነ ምንድነው የሁሉ መዝሙር? ምንድነው የሁሉ ስብከት? ምንድነው የሁሉ ሊቅ? ምንድነው ትርፋችን? ማቆየት። ይሄ እኮ ቀስቃሽ ንግግር motivational speakers አይደለንም፣ ህይወት ነው የምናወራላችሁ። ስለ አባላዘር በሽታ የሚያስተምሩህን ያክል እኮ ስለ ነፍስ ጥያቄና ስለ ህሊና ሰላም አይነግሩህም። ተበልተሃል። በአደባባይ እልል ያልክለትን በጓዳ ከረገምከው ምን ጥቅም አለው? በአደባባይ አለ ለእኔ የተሻለ ነገር ብለህ ከቴዎድሮስ ጋር ከሊቀ መዘምራን ጋር እንዳልዘምር ውስጥ ስትገባ ግን ምን ነው እኔ ካልክ ምን ቦታ አለው? በዓሉን ታከብራለህ፣ ግን በበዓሉ ትሰክራለህ። ታዲያ አንተ አልተበላህም። የበዓሉ ህይወት አንተ ጋር አለ። የቅዱሱ ህይወት አንተ ጋር አለ። የሰማዕቱ ህይወት አንተ ጋር አለ። ሰማዕቱን ካከበርከው አንተ ምንድን ነው የምትተውለት? እሱ ነፍሱን ሰጠለት። እሱ ስጋውን ቆረሰለት። እሱ እቶነ እሳት ውስጥ ገባለት። እሱ በመንኮራኩር ተፈጨለት። አንተ ዝክር አደረክለት። ምን አረክ አንተ? ምን ተለወጥክ አንተ? አየህ፣ እንድትሰክርበት አይደለም በዓል የሚወጣው።
ጠዋት ላብህን አንጠፍጥፈህ ማታ ላይ ደምህን እንድታፈስለት አይደለም፣ እንድትለወጥበት ነው። ለውጥ አየህ፣ በዓል አክባሪ ብቻ ትሆናለህ፣ ግን ሰካራምም ትሆናለህ። እሱን አይከለክልህም። በዓል እንዳታከብር አይከለክልህም። ግንስ ሰካራም ግን እንድትሆን ያመቻችልሃል። ታቦታቱ ገና ፈቀቅ እንዳሉ፣ ቄጤማው ገና ሳይነሳ፣ ምንጣፉ ገና ሳይታጠፍ ግሮሰሪዎችና መጠጥ ቤቶች ሙሉ ናቸው። ልብ ይሰብራል። ጠዋት ያነጠፉ አንዳንዶችን ነው፣ ሁሉንም አይደለም። ጠዋት ያነጠፉ ማታ ወድቀው ተነጥፈው እነሱን ስናብስ ነው የምንውለው። ያማ ምንድነው ኦርቶዶክሳዊነት? ምንድነው ለውጥ? ምንድነው ክርስትና? ምንድነው ስብከት? እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት።
ለመምህራችን ቃሎት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመናቸውን ይባርክልን። መምህራችን እንግዲህ በተለይም ከኦርቶዶክሳዊነት ጋርና ከክርስቲያናዊ ሕይወት ጋር ተያይዞ በጣም ትልቅ ያለው መልእክትና ትምህርት አስተላልፈውልናል። አብዛኞቻችን እንግዲህ እኔንም ጨምሮ እንግዲህ እንማራለን፣ ወንጌሎችን እንሰማለን፣ ስብከቶችን እናዳምጣለን፣ መዝሙሮችን እንዘምራለን፣ ቤተክርስቲያን እንመላለሳለን፣ እንጸልያለን፣ እንጾማለን፣ እንሰግዳለን። ነገር ግን የሰማነውን ነገር በተግባር የማንፈጽም ከሆነ መመላለሳችን፣ መዘመራችን፣ መጾማችን፣ መስገዳችን፣ መዘመራችን ከንቱ ነው ማለት ነው። ስለዚህ ከዚህ ጋር ተያይዞ ነው እንግዲህ መምህራችንም የማንፈጽመው ከሆነ ክርስትና ወይም ደግሞ ሃይማኖት ያለ ምግባር ባዶ እንደሆነች በደንብ አድርገው አስተምሮናል ማለት ነው። እግዚአብሔር አምላክ አሁንም በድጋሚ የአገልግሎት ዘመናቸውን ይባርክልን። እኛም ደግሞ መስማት ብቻ፣ መመላለስ ብቻ፣ መዘመር፣ መጾም፣ መጸለይ ብቻ ሳይሆን የሰማነውን ተግብረን 30፣ 60 እንዲሁም 100 ያማረ ፍሬ አፍርተን የመንግስቱ ወራሾች እንድንሆን እግዚአብሔር አምላክ የእርሱ ፈቃድ ይሁንልን። ወደ ቀጣይ ቪዲዮ እንሄዳለን።
ወንድሜ ስማኝ፣ በመስቀል ታምናለህ፣ ጌታ በቀደሰው በፈሰሰው ደሙ ስቅለቱን ታምናለህ፣ ውልደቱን ታምናለህ፣ በሲኦል መቆሙ። ግና 3 ሰዓት ብቻ የቆየበት መስቀል የድንግልን ማህፀን እንዴት ብሎ ያቅል? ከስጋዋ ነስታ ስጋን የሰጠችው ክብርን ሳትጠብቅ በከብቶቹ በረት ገብታ ወለደችው። ታዲያ ምን ባረገች? ከሞት ልትጠብቀው ይዛው ትሰዳለች። በአሸዋው ንዳድ እግሯን አቃጥላለች። ተርባ ተጠምታ ብርክ ይዟት ወድቃለች። በሰዎች ተጠልታ ተገፍታ ሄዳለች። ታዲያ ምን ባረገች? እንዴት ትጠላለች? ጡቶቿ መግባ ለጌታ ኖራለች። ሲያለቅስ አልቅሳ አቅፋ አባብላለች። ሲርበው አብልታ ሲጠማ ጠጥታ በክንዷ ደግፋ ሙቀቷን አጋርታ ለሱ ስለኖረች ወንድሜ አትተች። አምላክ ያክል ነገር በእጇ እየበላ በክንዷ ተኝቷል። አንተ ግን ወንድሜ ይችን ሴት ለመናቅ አንደበት ተግቷል። ምንም ባትጠራት እንደምትጮህለት እንደ ጌታህ እናት ወልዳ እንዳሳደገች እንደ አንዲት እናት ድንግልን አክብራት። ምልጃዋን ባትፈልግ ፍቅሯ ቢመርብህ ለእኛ ኃጢአተኞች ተውልን ይቅርብህ።
ተመልሰናል ውድ ቤተሰቦቻችን፣ ለእህታችን ቃለ ሕይወትን እያሰማልን። በተለይም እንግዲህ በእመቤታችን አማላጅነት የማያምኑ፣ በእመቤታችን እናትነት ተራዳኢነት የማያምኑ፣ ከዚህም ጋር ተገናኝቶ ደግሞ በተለያዩ መድረኮቻቸው ላይ እመቤታችንን የሚያንቋሽሽ የእናታችንን ክብር የማይመጥን ንግግሮችን ለሚናገሩ እንግዲህ እንደዚህ አይነትን ግጥም እንግዲህ አስተላልፋለች ማለት ነው። ግጥም ብቻ ሳይሆን በጣም ትልቅ መልእክት ያለው ነገር ነው። ቢያንስ እንደ እናት እንደ አምላክ እናትነት ባያምኗት እንኳን አማላጅነቷን ተራዳኢነቷን ባይቀበሉ እንኳን እንደ አንድ ግለሰብ እናት እንኳን የዛን ያክል እንኳን ክብር ሊሰጧት ይገባል። በእውነት እናታችን ቅድስት ድንግል ማርያም ከዛ በላይ ክብር የሚገባት ነው። ግን የአንድን ሰው እናት ያክል እንኳን ክብር እንኳን አይሰጧትም በዚህ ምድር ላይ። እንግዲህ በጣም እጅግ የሚያሳዝን ነገር ነው። እንግዲህ ያልታደሉት ናቸው። እንግዲህ የታደሉቱ የእናታችንን ስም እየጠሩ ክብሯን እያወደሱ እየተናገሩ ብዙ አይነት ተአምራቶችና ብዙ አይነት ፈውሶችን እያገኙ ይገኛሉ። ያልታደሉት ደግሞ እንግዲህ በዚህ ልክ የእናታችንን ክብር እንግዲህ እያዋረዱ፣ ስሟንም በተለያየ ባልሆነ ነገር ላይ እየጠሩ እያንቋሸሹ ይኖራሉ ማለት ነው። ይሄ እንግዲህ በእውነት አለመታደል ነው። እግዚአብሔር አምላክ ልቦናቸውን ይመልስልን። ከዚህ ጋር ተያይዞ ነው እንግዲህ እቺ እህታችን ይህንን የመሰለ ግጥም ያስተላለፈችልን የገጠመችልን ማለት ነው። ግጥም ብቻ ሳይሆን ትልቅ መልእክት ያለው ነው። በማስቀጠል እንግዲህ ከአባታችን ከአባ ገብረ ኪዳን ጋር ከጸሎት ጋር ተያይዞ አንዳንድ ትምህርቶችና መልእክቶችን ወስደን እንመለሳለን። አሁንም አብሮነታችሁ ከኛ ጋር ይሁን። መልካም ቆይታ።
ጸሎት ማለት እግዚአብሔርን ማናገር ነው። እንደ ጸሎት ማቋረጥ ያለ ሞኝነት የለም። እንዴት ሰው እግዚአብሔርን ያህል ንጉሥ አናግረኝ ብሎ እየጠበቀው እንዴት ያን አቋርጦ ይውላል? እና የእግዚአብሔር ቤተሰቦች፣ እኔ ዛሬ በእግዚአብሔር ስም የምማልዳችሁ በእውነት ምንድን ነው ካላችሁኝ፣ ጸሎት እንዳታቋርጡ። ትልቅ ነገር በእውነቱ ማለት ነው። እናት የልጇን ንግግር ከምትጠብቀው በላይ እግዚአብሔር እኛን በማለዳና በማታ ጸሎት እኛን ለማዳመጥ ደስ ብሎት ይጠብቀናል። ማለዳ እግዚአብሔር እኛን ይጠብቃል፣ ተነስተን እንድንጠራው አባታችን ሆይ እንድንለው። ይሄ ነው ጸሎት። የምግባራት ሁሉ እናት ናት። የጦርነት ሁሉ መጀመሪያ ናት ጸሎት። ዲያብሎስ እንደ ጸሎት አድርጎ የሚጠላው ስነ ምግባር የለም። ጾም ሊሆን ይችላል፣ ስግደት ሊሆን ይችላል፣ ምጽዋት ሊሆን ይችላል፣ ቸርነት ሊሆን ይችላል፣ የዋሃት ሊሆን ይችላል፣ በጎነት ሊሆን ይችላል፣ ገርነት ሊሆን ይችላል፣ ፍቅር ሊሆን ይችላል፣ ሰላም ሊሆን ይችላል፣ መጠወተ ርዕስ ሊሆን ይችላል፣ ሰማዕትነት ሊሆን ይችላል፣ ምንኩስና ሊሆን ይችላል፣ ማስቀደስ ሊሆን ይችላል። ሁሉም ነገር ይሁን ሰይጣን እንደ ጸሎት አድርጎ የሚጠላው ምግባር ጥሩ ስራ የለም። ለምን ሲባል ከእግዚአብሔር እያስፈቀድን ስለሆነ ማለት ነው። አልቦ ግብር ዘያፈቅር ሰይጣን ከመ አይድጎ ጸሎት። ጸሎት ሰይጣን እንደ ጸሎት ማስቋረጥ አድርጎ የሚወደው በጎ ስራ የለም ይላል። ሰይጣን በጣም ትልቁ የሚወደው ስራ ምንድነው? ጸሎት ማቋረጥ ነው። ጸሎት ማቋረጥ። ጸሎትን ለምን ሲባል እስመ እሳት ይወፅእ እማፉሁ ለዘይጼልይ፣ ከሚጸልይ ሰው አንደበት እሳት ይወጣልና፣ ወያውዕዮ ለሰይጣን፣ ሰይጣንንም ያቃጥለዋልና፣ ወይደጉጾ አይኖ፣ አይኑንም ይወጋዋልና፣ እስመ ጉድብ ውእቱ በኀቤሁ፣ ጸሎት በሰይጣን ዘንድ የተሳለ ጦር ነው፣ አይኑን ያጠፋዋል። ስለዚህ ሰይጣን ጸሎትን አይወድም። ወበይንተዝ ተመልከቱ፣ ያከብድ፣ ይሄ ቅንድብን አክብዶ እንቅልፍ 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 ያሰኛል፣ ጸሎቱን ያስቋርጠዋል። የሚያቋርጥበት ልዩ ልዩ መንገዶች ነው ያሉት። አንዳንድ ጊዜ የማንዘልቀውን በጣም ብዙ ጸሎት በማስጀመር ከዚያ በኋላ ሰልችቶ እንድንተወው በማድረግ፣ ሌላ ጊዜ ደግሞ በመጸለያችን በምንጸልይበት ጊዜ ሐሳባችን ይበትንና ሐሳቤ እየተበታተነ የምጸልየውን ጸሎት እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጠው ማድረግ። በጣም በጣም እንዴት ያለ ጠቢበኛ እኮ ነው። ሐሳባችን የሚበትነውም እሱ ነው። ሐሳቤ ስለተበተነ እግዚአብሔር አይሰማኝም ብለን ደግሞ እንድናቋርጥም የሚያደርግ ደግሞ እሱ ነው። ሶስተኛ ደግሞ ጸልየህ ምን አመጣህ፣ ጸልየሽ ምን አመጣሽ ብሎ ደግሞ ጸሎት እንድንተው ያደርገናል። ይሄን ያህል ጸለይክ፣ እግዚአብሔር እኮ አንተን አይወድህም፣ ጥያቄህን ቢወድህ ኑሮ ይመልስልህ ነበረ ብሎ ደግሞ ጸሎቱን እንድናቋርጠው ደግሞ ያደርጋል። ለምንድን ነው ካላችሁኝ፣ ጸሎት የሕይወታችን አጥር ነው። የሕይወታችን ደጅ ነው። ደጅ ወይም በር አጥር የሌለው ቤት ለሌባ፣ ለወንበዴ፣ ለኃላፊ፣ ለአግዳሚ ሁሉ የተመቸ፣ ለዘረፋ የተመቸ እንደሆነ ጸሎት ስናቋርጥ አጥር የሌለው ግቢ፣ በር ያልተዘጋለት ቤት እንሆናለን። ሰይጣን እንደፈለገ ከሰው ቤት ገብቶ ጸጋ ለመዝረፍ ይመቸዋል ማለት ነው። ለዚህ ነው ብዙ ሰዎች እዩ ደጋግማችሁ ገዳም ሂዳችሁ በሰነበታችሁ ሰሞን፣ መንፈሳዊ ጉዞ ባደረጋችሁ ዘሞን፣ መንፈሳዊ ቦታዎች በሄዳችሁ ሰሞን ዓለም ላይ ሳላችሁ ትሰሩት የነበረ ኃጢአት ይቋረጣል። ከዚያ በኋላ ስትመጡ መልሶ ይይዛችኋል። ለምንድን ነው ካላችሁኝ ጸሎት አቋርጠን ስለሚያገኘን ነው። ጸሎት መጀመሪያ የልማድ ኃጢአት ዋና መነሻው ጸሎት ማቋረጥ ነው።
ለአባታችን ቃሎትን ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በተለይም እንግዲህ አባታችን ጸሎት በጣም እጅግ ኃይል እንዳለውና በፍጹም ማቋረጥ እንደሌለብን፣ ነገሮች ሁሉ የሚከናወኑት ከእግዚአብሔር ጋርም የምንገናኘው በጾም እና በጸሎት እንደሆነ በደንብ አድርገው አስተምረውናል ማለት ነው። ስለዚህ ውድ ቤተሰቦቻችን ጸሎት በየትኛውም ቦታ፣ በየትኛውም ሁኔታ ውስጥ፣ በየትኛውም አካባቢ፣ ምንም አይነት ሁኔታ ውስጥ ብንኖር ጸሎት ካለንበት ሕይወት፣ ካለንበት መከራ፣ ስቃይ፣ ሐዘን ያወጣናል፣ ከእግዚአብሔር ጋርም ያገናኘናል። ስለዚህ በፍጹም ማቋረጥ የለብንም። ጸሎትም ያልጀመርን ካልን ደግሞ ጸሎትም መጀመር መቻል አለብን። ይህን ነው እንግዲህ ከትምህርቱ የምንማረው ማለት ነው። በማስቀጠል እንግዲህ አንድ በጣም የገረመኝን አንድ ቪዲዮ ወደ እናንተ አደርሳለሁ። ማለትም እንግዲህ በህፃናት አንደበት እንግዲህ በዚህ ደረጃ ምን ያክል አውቀውት፣ ምን ያክል ተረድተውት፣ ምን ያክል ይዘውት ነው ይህንን ነገር ሊናገሩ የሚችሉት፣ ይህን ነገር ሊጸልዩ የሚችሉት፣ ይህንን ምስጋናን ሊያቀርቡ የሚችሉት የሚያስብል ነገር እጅግ በጣም የሚያስገርም፣ በዚህ ህፃን አንደበት ይሄ ነገር ሊሆን አይችልም የሚያስብል ነገር ነው እንግዲህ አሁን ማቀርብላችሁ። ያንን ተከታትለን እንመለሳለን። አሁንም አብሮነታችሁ ከኛ ጋር ይሁን። መልካም ቆይታ።
ስብሐት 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 መንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ስብሐት መንፈስ ቅዱስ።
ይደልዎሙ ለአብ ወወልድ ወመንፈስ ቅዱስ።
ስብሐት ስብሐት መንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ይደልዋ ለእግዝእትነ ማርያም ድንግል ወላዲተ አምላክ።
ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ፣ ክርስቶስ በምሕረቱ ይዘክረነ። አመ ዳግም ምጽአቱ ይትፍረነ። ለስቡተ ስመ ቃልነ እምበውለትነ። እግዝእትነ ማርያም ድንግል ወላዲተ አምላክ። ዐርጊ ጸሎተነ ወአስተስርዪ ኩሉ ኃጢአተነ።
አሜን።
ቅድመ መንበሩ ለእግዚእነ ዘአውለነ ዘንተ ኅብስተ።
ሰላም ምሕረቱ።
ወዘአስተየነ ዘንተ ጽዋዐ። ወለዘሰረየ ኩሉ ኃጢአተነ። ወለዘተዐገሠ ኩሉ ኃጢአተነ።
ሰላም ምሕረቱ።
ወዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ። ዘአብጽሐነ እስከ ዛቲ ሰዓት ለከ ስብሐት ወአኮቴተ።
ለእግዚአብሔር ልዑል።
ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ይትአኰት ወይሴባሕ ስሙ ለእግዚአብሔር ልዑል ወትረ በኩሉ ጊዜ ወትረ በኩሉ ሰዓት።
ተመልሰናል ውድ ቤተሰቦቻችን፣ እንደተመለከታችሁት እጅግ በጣም የሚገርምና እጅግ በጣም ደስ የሚል ሕፃን ነበረ። እግዚአብሔር አምላክ በጸጋና በሞገስ ያሳድግ፣ በቤቱ ያሳድግ ነው የምንለው። እንግዲህ እንደተመለከታችሁት ከዚህ ሕፃን አንደበት እንግዲህ ያውም ግዕዝን የሚያክል ታላላቆቹ እንኳን ሊናገሩትና ሊያወጡት የማይችሉትን ቃላቶች ነው እንግዲህ ሲያወጣና ሲናገር የነበረው። ይሄ እግዚአብሔር ተአምር ነው። እንግዲህ ይሄ እግዚአብሔር ጸጋና ሞገስ ነው። ወደ እግዚአብሔር ቤት ስንቀርብ ምንም ማናደርገው ማንችለው ነገር የለም፣ ሁሉ ይቻለናል እና ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ነው የሚለው ቃሉና እንግዲህ ከዚህ ሕፃን አንደበትም ይህን ያክል እንደዚህ አይነት ምስጋና ወጥቷል። እግዚአብሔር አምላክ ይህንን ላደረገ እንግዲህ ክብር ምስጋና ለእርሱ ይሁንልን። በማስቀጠል ወደ ቀጣይ ቪዲዮ እንሄዳለን። ያንን ተመልክተን እንመለሳለን። አሁንም አብሮነታችሁ ከኛ ጋር ይሁን። መልካም ቆይታ።
እንሄድ ይሻላል። ወዴት? ስህተት ሰርቶ መንግስተ ሰማያት ይገባል እንዴ? ተው እንጂ። ብዙ መናገር እንፈልጋለን በዚህ ዙሪያ። ወገኖቻቸውን በዚህ ያጡ ሰዎች እንዳይሳቀቁ እንፈልጋለን። ይህንን ስንፈራ ደግሞ ሌሎችን እያጣን ነው። ራስን ማጥፋት ኃጢአት ነው። አንቺ የደረሰብሽ መከራ በሰው የደረሰ መከራ ነው። መከዳት ሊሆን ይችላል፣ መዋረድም ሊሆን ይችላል። ያልፋል እኮ፣ ብዙ ነገር አልፎ ይኖራል። አይዟችሁ፣ ብዙ መከራ ቢወጥራችሁ ያልፋል። ትልቁ ችግር አለመታገስ ነው። አሁን ካለብህ ችግር የመፍትሄው ባለቤት እግዚአብሔር ይበልጣል አይበልጥም? በአውሎና በወጀብ መካከል መንገድ ያለው አምላክ ሕዝቦቹን ከጭንቀት ማውጣት ይችላል አይችልም? የሚንከራተቱ አይኖች፣ ዙሪያ የሚቅበዘበዙ፣ ረዳት ያጡ፣ ደጋፊ ያጡ፣ በወህኒ ያሉ አይኖች፣ የሚንከራተቱ፣ ፍትህ የሚፈልጉ፣ ያለ ስራቸው ፍርድ ቤት የውሸት ተመስክሮባቸው የቆሙ፣ ያለ ስማቸው ስም የተሰጣቸው ስንት ምስኪኖች አሉ በዓለማችን ላይ። በውስጣችን ያለው የራሳችን ጦር ከቦናል። በውጭ ያለ የጠላት ጦር ከቦናል። ሕዋሳቶቻችን ለእግዚአብሔር አልገዛ ብለዋል። የስሜት ጡዘታችን ወደ ዓለም ብቻ ዞሯል። ልባችንን አረጋግተን መስቀሉን ማየት የምንችልበት አቅማችን ተሰብሯል። የሞትን ጉልበት ሎሚውን ካፈሰሰልን በኋላ እንኳን ሞትን ደግፈን ለመቆም እያዘልን ያለነው እኛ ነን። ሞት እኮ ተሸንፏል። ለሰው የማንናገረው መከራ መሽገን ይዘን ቁጭ ብለናል። ሚያልፍ ስላልመሰለን ተጨንቀናል። በዚህ ምክንያት ነው በርካታ ሰዎች ራሳቸውን ለማጥፋት የሚሮጡት። የተጀመረ ፋሽን አለ። ይሄ ሚዲያ ላይ ይቀርባሉ፣ ገመናቸውን ይገልጡታል። ትዳራቸውን፣ ፍቅራቸውን፣ ሁሉም ነገር እዛ ላይ ያልቃል። ራሳቸውን ማጥፋታቸውም ሪፖርት ሆኖ እዛ ላይ ያልቃል። ፖሊስ እንኳን ለምርመራ ማይሄድባቸው መጀመሪያ እንዲህ ነበርኩ እንዲህ ነበርኩ ተካድኩ ብሎ ራሳቸውን ያጠፉ ስንት ናቸው? በእኛ ዘመን በወራት ውስጥ እንኳን ስንቱን አጣናቸው። ያልፋል እኮ እህቶቻችን። ካልሆነልኝ የምትይው ስለማይጠቅምሽ ይሆናል እግዚአብሔር የሚከለክልሽ። ካጣሁት እሞታለሁ ያልሽው ህይወት ለምን አንቺን ይቀጥፍሻል? ሰይጣን ስሜታችንን ከተቆጣጠርን ገሎን ነው የሚሄደው። ሄዱ ብዙ ወንድሞቻችን በዚህ መንገድ አይደል? ምን ጥቅም ተገኘ? ረሳናቸው። እግዚአብሔር ከሰጠን ትልቁ ስጦታ መካከል መርሳት ነው። By the way ሰው አንዳንድ ነገሮችን የማይረሳ ቢሆን ኖሮ ጭንቅላቱ ይፈነዳ ነበር።
ውድ ቤተሰቦቻችን፣ ተከታትለን የተመለስነው ቪዲዮ እንግዲህ በጣም እጅግ አሳሳቢ ጉዳይ የሆነ ነው። በተለያዩ ማህበራዊ ድረገጾች እና በተለያዩ social media ዎች ላይ እንደዚህ አይነት ነገሮች ይበራከታሉ። ራስን የማጥፋት፣ ተስፋ የመቁረጥ፣ በአንድ ነገር ላይ ተስፋ ቆርጦ ራስን ወደ ማጥፋት መሄድ እና ብዙ ነገሮች አሉ። እንግዲህ በምድር ስንኖር challenge የለም ወይም ደግሞ እንቅፋት የለም ማለት ሳይሆን ብዙ ፈተናዎች፣ ብዙ መከራዎች አሉ እና ያንን ነገር ግን ከእግዚአብሔር ጋር ነው ማለፍ የምንችለው እንጂ ብቻችንን አይደለም። እና በዚህ ምክንያት እንግዲህ መከራዎችን መቋቋም አቅቷቸው፣ ስቃዮችን፣ ፈተናዎችን መቋቋም አቅቷቸው ራስን ወደ ማጥፋት የሚሄዱ በጣም ብዙ ሰዎች አሉ። በተለይም ባለንበት ዘመን እንግዲህ በጣም ብዙ ሰዎች እንግዲህ ራሳቸውን ወደ ማጥፋት ደረጃ፣ ወደዚህ ውሳኔ ደረጃ ደርሰዋል እና ይሄ በፍጹም ተገቢ አይደለም። በሃይማኖትም ሆነ በባህልም ሆነ በየትኛውም ነገር በፍጹም ተቀባይነት የሌለው ነገር ነው እና እቺ ምድር ላይ የምንኖራት ምድር ጊዜያዊ ነች አይደለ? መቼም ዘላለም እዚች ምድር ላይ አንኖርም እና በምድራዊ ነገር፣ በምድራዊ በምናስበው ነገር፣ በምናገኘው ቁስ ነገር ተስፋችንን መጣል የለብንም። ተስፋችንን መጣል ያለብን በእግዚአብሔር ቤት ነው ተስፋችንን መጣል ያለብን። እና ከዚህ ጋር ተያይዞ ነው እንግዲህ አባታችንም መምህራችንም ይሄንን መልእክትና ትምህርት ያስተላለፉልን። አሁንም በድጋሚ ለአባታችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን እንላለን። የተከበራችሁ የውዳሴ ማርያም ሚዲያ ቤተሰቦች፣ ለዛሬ ያዘጋጀንላችሁ ፕሮግራም እንግዲህ ይህንን ይመስላል። በቀጣይ በተለያዩ ቪዲዮዎች እስክንመለስ እግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን እያልኳችሁ ይህንን ቪዲዮ እንግዲህ ስትመለከቱ like ማድረጋችሁን በፍጹም እንዳትረሱ። ምክንያቱም ከትንሽ ቆይታ በኋላ ስለመጣን ያው engagement ኡ ሊወርድ ስለሚችል like በማድረግ ደግሞ እንድታበረታቱና support እንድታደርጉን በድጋሚ እንጠይቃችኋለን ማለት ነው። በቀጣይ ቪዲዮ እስክንመለስ በድጋሚ የእግዚአብሔር ቸርነት የቅድስት ድንግል ማርያም አማላጅነት አይለየን። መልካም ቆይታ ይሁንላችሁ።